ሰላም ጤና ይስጥልን ውድ ክቡራንና ክቡራት የጣና ኒውስ አድማጭ ተመልካቾቻችን፣ የዩቲዩብ ቤተሰቦቻችን፣ የሰዓቱን አጫጭር ሰበር መረጃዎች ይዘን መጥተናል። እስከ ፍጻሜው ድረስ አብረውን ይቆዩ።
ዛሬ በሰበር መረጃና በዝርዝር መረጃችን ከምንመለከታቸው ጉዳዮች መካከል የህወሓት መፈርጠጥና የቀነሰው የውጭ ጫናን በተመለከተ የምንለው ይኖረናል። ከዛ ውጪ የአፋር ወጣት ጀግኖች ተግባር ሰሞኑን ህወሓት ስትቀብጥ ከመቀሌ 40 ኪሎ ሜትር ርቀት ላይ ወደምትገኘው ወደ አፋሯ አባላ ከተማ ጦርነት ከፍታ ነበር። የአፋር ምላሽ እንዴት ነበር? እንመለከተዋለን። ሌላው የህዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽን ለማቋቋም የቀረበውን ረቂቅ አዋጅ አጽድቋል። ይህንና ሚኒስትሮች ምክር ቤቱን በተመለከተ ሁለት ሌላ የምንነግራችሁ መረጃዎች ይኖሩናል። እነሱን እንመለከታለን። ሌላው በመዲናዋ የሚንቀሳቀሱ 22 የፖለቲካ ፓርቲዎች በአማራና አፋር ክልሎች የወደሙ ሀገራት የማህበራዊ ተቋማትን ሊገነቡ እንደሆነ ተሰምቷል። ይህንንም በዝርዝር እንመለከተዋለን። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሰሜን ኢትዮጵያ በአፋጣኝ ግጭት በማቆም አስፈላጊነት ላይ ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር እንደተስማሙ መስሪያ ቤታቸው ባሰራጨው መረጃ አስታውቋል። ለዛሬው ሰበር መረጃችን በመጨረሻ የምንመለከተው መረጃችን የሚዳስሰው ጉዳይ ነው። አብረውን ይቆዩና በመረጃችን ያትርፉ። የህወሓት መፈርጠጥና የቀነሰው የውጭ ጫና። አሸባሪው የህወሓት ቡድን በኢትዮጵያ ጥምር ኃይል ጥቃት ደርሶበት ወደ ኋላ በመሸሹ የውጭ ኃይሎች በኢትዮጵያ ላይ ሲያራምዱት የነበረውን አቋም ለመለወጥ እየተገደዱ ነው ተባለ። የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ ለአሃዱ እንደገለጹት የሽብር ቡድኑ ወደ ኋላ መመለሱ የነበረውን ፕሮፓጋንዳ ባዶ አስቀርቶታል። አንዳንድ ሀገራት በኢትዮጵያ ላይ ሲያሰሙት የነበረውን ጩኸት ቀንሰዋል። አቋማቸውን ለመለወጥ እየተገደዱም ነው ብለዋል። መሬት ላይ ያለው ሁኔታ መለወጡ ዘርፈ ብዙ ለውጥ እያመጣ ስለመሆኑም ጠቁመዋል። የሚያወሩት ጉዳይ ታማኒነት ያጣል፣ ዋጋ አይኖረውም፣ አድማጭም የለውም ያሉት ቃል አቀባዩ ጩኸታቸው ለቅሶ ብቻ ይሆናል ሲሉም ተደምጠዋል። በ2 ሳምንታት ውስጥ ስልጣን ይዛሉ ያሉትን ቡድን በአሁኑ ሰዓት ተደራዳሪ አድርጎ የማቅረብ የቅዠት አቅጣጫ የሚከተሉ ሀገራት መኖራቸውንም አልካዱም። የውጭ ጫናን ለመመከት የሀገር ውስጥ ጥንካሬ እንደ መለኪያ ይወሰዳል ያሉት ቃል አቀባዩ በተለያዩ ሀገራት የሚኖሩ ኢትዮጵያውያን በበቃ ዘመቻ ጭምር የፈጠሩት ጫና የዋዛ እንዳልሆነም አንስተዋል። የአፋር ወጣት ጀግኖች ተግባር። ሰሞኑን ሂዊ ስትቀብጥ ከመቀሌ 40 ኪሎ ሜትር ላይ ወደምትገኘው ወደ አፋሯ አባላ ከተማ ገብታ ነበር። አፋሮችም የተለመደ ምላሽ ሰጥተዋት ተባራለች። ነገር ግን ወደ ኋላ የፈረጠጠችው ሽፍታ ከመቀሌ 17 ኪሎ ሜትር ላይ የሚገኘው አረፋ የሚባል ተራራ ላይ መድፍ ቀብራ እየተኮሰች አፋሮችን ስትበጠብጥ ነበር። እናም አፋሮቹ መላ ዘየዱ። አምስት ወጣቶች ተመረጡ። ሶላትም ተደረገባቸው። በክርስትና የቁም ፍትሐት እንደማለት ነው። ከዚያም ፈንጂ ታጥቀው ሄዱ። የህዊ ሰዎች ያልጠበቁት ነገር ስለሆነ ደነገጡ። ልጆቹ መስዋዕትነታቸውን ተቀበሉ። አሁን የአፋር ልዩ ኃይል ተራራውን ተቆጣጥሮ ይገኛል። የህዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽን ለማቋቋም የቀረበውን ረቂቅ አዋጅ አጸደቀ። የህዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽን ለማቋቋም የቀረበውን ረቂቅ አዋጅ በአብላጫ ድምፅ አጽድቋል። የህዝብ ተወካዮች ምክር ቤት ዛሬ ባካሄደው ሁለተኛ ልዩ ስብሰባው ከህግና ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ በረቂቅ አዋጁ ላይ የቀረበለትን ሪፖርትና የውሳኔ ሀሳብ መርምሮ ነው ያጸደቀው። ረቂቅ አዋጁ ከተለያዩ የህብረተሰብ ክፍሎችና ባለድርሻ አካላት ውይይት ተደርጎበት በውይይቶች የተገኙ ግብዓቶችን መሰረት በአንቀጾች ላይ ክለሳና ማስተካከያ መደረጉ ተገልጿል። በቀረበው የውሳኔ ሀሳብ ላይም የምክር ቤቱ አባላት በረቂቅ አዋጁን ወቅታዊነትና አስፈላጊነት ላይ ጥያቄና አስተያየት አንስተው የቋሚ ኮሚቴው ሰብሳቢ ወይዘሮ ጸገነት መንግስቱ ማብራሪያ ሰጥተዋል። በዚህም የኢትዮጵያ ሀገራዊ ምክክር ኮሚሽን ለማቋቋም የወጣው አዋጅ በ13 ተቃውሞና በአንድ ድምፀ ተአቅቦ በአብላጫ ድምፅ ጸድቋል። ሌላው ሚኒስትሮች ምክር ቤት ዛሬ ባካሄደው ስብሰባ በነዳጅ ውጤቶች መሸጫ ላይ ዋጋ መሸጫ ማስተካከያና በታለመ የመንግስት ድጎማ አተገባበር ላይ የቀረበለትን ረቂቅ የውሳኔ ሀሳብ እንዳጸደቀ ጠቅላይ ሚኒስትር ጽህፈት ቤት በማህበራዊ ትስስር ገጹ አስታውቋል። የጸደቀው የውሳኔ ሀሳብ በተመረጡ ተሽከርካሪዎች የነዳጅ ችርቻሮ ዋጋ ላይ ድጎማ ማስተካከያ ለማድረግ ያለመ ነው። አዲሱ የነዳጅ ውጤቶች የዋጋ ድጎማ ማስተካከያ ከ6 ወር ዝግጅት በኋላ ተፈጻሚ እንደሚሆን ተገልጧል። የመንግስት ነዳጅ ድጎማ በፌዴራል ዋጋ ማረጋጊያ ፈንድ ላይ ከፍተኛ ጫና እንደፈጠረ የጠቀሰው ምክር ቤቱ መንግስት እስካሁን ሲያደርገው የቆየው የነዳጅ ድጎማ በፖሊሲ ያልተደገፈ እንደሆነ ገልጧል።
ሚኒስትሮች ምክር ቤት ዛሬ ካካሄደው ስብሰባ ዳግም አልወጣንም። ሚኒስትሮች ምክር ቤት ዛሬ ባካሄደው ስብሰባ በ2014 ዓ.ም. የፌዴራል መንግስት ተጨማሪ በጀትና የወጪ አሸፋፈን ማስተካከያ ረቂቅ የውሳኔ ሀሳብ ላይ ተወያይቶ 5 ቢሊዮን ብር ተጨማሪ በጀት እንዳጸደቀ ጠቅላይ ሚኒስትር ጽህፈት ቤት በማህበራዊ ትስስር ገጹ አስታውቋል። ምክር ቤቱ ተጨማሪ በጀት ያጸደቀው በሰሜኑ ጦርነት ሳቢያ ተጨማሪ በጀት በማስፈለጉ፣ አሁን ባለው የኢኮኖሚ እንቅስቃሴ መንግስት የሚሰበስበው ገቢ የክፍያ ጥያቄን ማስተናገድ ስለማያስችልና ወቅቱ የፈጠረው ተጨማሪ ወጪ በበጀት ሽግሽግ የማይሸፈን በመሆኑ እንደሆነ ተገልጧል። ሚኒስትሮች ምክር ቤት የተጨማሪ በጀት ውሳኔ ሀሳቡን ተቀብሎ ለሕዝብ ተወካዮች ምክር ቤት መርቶታል። ምክር ቤቱ ባለፈው ሰኔ ለበጀት ዓመቱ ያጸደቀው በጀት 561.7 ቢሊዮን ብር ነበር። በመዲናዋ የሚንቀሳቀሱ 22 የፖለቲካ ፓርቲዎች በአማራና አፋር ክልሎች የወደሙ አራት የማህበራዊ ተቋማትን ሊገነቡ ነው። ታህሳስ 20 ቀን 2014 በአዲስ አበባ የሚንቀሳቀሱ 22 ፖለቲካ ፓርቲዎች በአማራና አፋር ክልሎች የወደሙ አራት የማህበራዊ ተቋማትን ሊገነቡ መሆኑን የፓርቲዎች ጥምረት ድጋፍ አሰባሳቢ ኮሚቴ አስታውቋል። የፖለቲካ ፓርቲዎች በኢትዮጵያ ተደቅኖ የነበረውን የህልውና ስጋት ለመቀልበስ በተደረገው ሀገራዊ ዘመቻ ከመንግስትና ሕዝብ ጎን ተሰልፈው የበኩላቸውን ሚና ሲወጡ ተስተውሏል። በአዲስ አበባ የሚገኙ 22 ፖለቲካ ፓርቲዎች ጥምረትም ሀገራዊ የህልውና ስጋቱን ለመቀልበስ በሀብት ማሰባሰብ፣ ፕሮፓጋንዳ፣ ጸጥታና ደህንነት፣ በዘማች ምልመላና ሌሎች ተያያዥ ዘርፎች ላይ ሚናውን አበርክቷል። በእያንዳንዱ ዘርፍ ኮሚቴ አዋቅሮ የወገንን ኃይል ሲደግፍ መቆየቱን የጥምረቱ ድጋፍ አሰባሳቢ ኮሚቴ ሰብሳቢና የኢህአፓ ህዝብ ግንኙነት ኃላፊ መጋቢ ብሉይ አብርሃም ሃይማኖት ለኢዜአ ተናግረዋል። ከዚህ ቀደም በደሴ ግንባር በመገኘት ከ18 ሚሊዮን ብር በላይ የሚገመት ቁሳቁስ ድጋፍ ለወገን ጥምር ጦር ድጋፍ ማድረጉን አስታውሰዋል። በተጨማሪ አዲስ አበባ ቤላ ሆስፒታል ሕክምና ላይ ለሚገኙ የሰራዊት አባላት የምግብና ሕክምና ቁሳቁስ ድጋፍ ከማድረግ ባሻገር ለሆስፒታሉ እድሳት ድጋፍ እያደረጉ መሆኑን ገልጸዋል። ቀጣዩ ግንባር ደግሞ ኢትዮጵያን ለምጣኔ ሀብታዊ ጉዳት ከዳረገው ጦርነት በምታገግምበት አማራጮች ላይ መሳተፍ መሆኑን ገልጸዋል። በአሸባሪው የህወሓት ወራሪ ኃይል በከፍተኛ ደረጃ የወደሙ ተቋማትን መልሶ መገንባትና በጦርነቱ ተፈናቅለው ለማህበራዊ ቀውስ የተዳረጉ ወገኖችን መደገፍ ቅድሚያ ይሰጠዋል ብለዋል። በዚህም አዲስ አበባ የሚንቀሳቀሱ 22 ፓርቲዎች ጥምረት በአማራና አፋር ክልሎች በእያንዳንዳቸው አንድ ሆስፒታልና አንድ ትምህርት ቤት በድምሩ አራት ተቋማትን ሊያስገነባ መወሰኑን ገልጸዋል። ፓርቲዎች፣ ፖለቲከኞች፣ በሀገር ውስጥና በውጭ ሀገር ያሉ የፓርቲ ደጋፊዎች የሀብት ማሰባሰብ እንቅስቃሴውን በብርቱ ደግፈው እያገዙ ስለመሆኑ ገልጸዋል። ፓርቲዎቹ አገር ከፖለቲካ ልዩነትና ከፓርቲ በላይ ነው በሚል መርህ እየተንቀሳቀሱ መሆኑን ጠቅሰው ይህም ኢትዮጵያ እንደ ሀገር የገጠማትን ችግር እንድትሻገር ጉልህ ሚና አለው ነው ያሉት። ከሀገራዊ ለውጡ በኋላ ፖለቲካዊ ፓርቲዎች እንደ በፊቱ አማራጭ ሀሳብ የሌላቸው የይስሙላ ፓርቲ ስብስብ ሳይሆኑ የፖለቲካ ምህዳሩ መስፋትና ለሀገር የሚቆረቆሩ መሆናቸውንም ማሳያ ነው ብለዋል። ፓርቲዎችና ደጋፊዎቻቸው ትብብር ተቋማቱን መልሶ ለመገንባት ጥረትን ማገዝ ከሚሹ ወገኖች ሀብት በማሰባሰብ በአጭር ጊዜ ተቋማቱን መልሶ ገንብቶ ለማስረከብ ጥምረቱ ይሰራል ነው ያሉት። ፓርቲዎች አዲስ አበባ እስከ ወረዳ ድረስ ባላቸው መዋቅር የሀብት ማሰባሰብ ስራውን እያከናወኑ መሆኑን ገልጸዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሰሜን ኢትዮጵያ በአፋጣኝ ግጭት በማቆም አስፈላጊነት ላይ ከኬንያው ፕሬዚዳንት ኡሁሩ ኬንያታ ጋር እንደተስማሙ መስሪያ ቤታቸው ባሰራጨው መረጃ አስታውቋል። ብሊንከን ኬንያታ ለጦርነቱ ተጎጂዎች ያልተገደበ ሰብአዊ እርዳታ እንዲቀርብ፣ የሰብአዊ መብት ጥሰት እንዲቆምና ሁሉም ተፋላሚ ወገኖች በድርድር ላይ የተመሰረተ ተኩስ አቁም እንዲያደርጉ አጽንኦት ሰጥተው ጥሪ አድርገዋል። አሜሪካ ኬንያታና የአፍሪካ ህብረት መልእክተኛ ኦሉሴጉን ኦባሳንጆን ግጭቱን በሽምግልና ለመፍታት የሚያደርጉትን ጥረት እንደምትደግፍ ብሊንከን ለኬንያታ ነግረዋቸዋል።